بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. صدق الله العظيم. اللهم اجعلني مما يظن الظانون واغفر لي ما لا يعلمون ولا تؤاخذني بما يقولون. اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إذا شئت سهلا. اللهم صل وسلم على سيدنا محمد النبي الأمي وآله وبارك وسلم. أما بعد، السلام عليكم ورحمة الله وبركاته. ويقول الله تعالى بعد أعوذ بالله من الشيطان الرجيم: يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار. وقال المصطفى الكريم صلى الله عليه وسلم: لا يؤمن أحدكم حتى يكون هواه تبعا لما جئت به. الحمد لله رب العالمين. في مشيئة الله፣ በአላህ መልካም ፈቃድ ይኸው በሳምንት ፕሮግራም ተገናኝተናል። አላህን ልናመሰግነው ይገባል።
الحمد لله رب العالمين.
እንዲሁም ደግሞ ለዚህ ለተከበረ ሐለቀተ ተዕሊም እዚህ ቦታ ላይ መቀማመጥ አላህ በረሕመት አይኑ ሲያይ ነውና አሁንም አላህን ልናመሰግነው ይገባል። አልሐምዱሊላህ። ታዲያ ይሄ ቦታ የምን ቦታ ነው ስንል የምክክር ቦታ ነው። መናገር በአላህ ቀርቷል፣ ማስተማር በረሱል ቀርቷል። እኛ ደግሞ وذكر إن الذكرى تنفع المؤمنين፣ ማስታወስ ሙእሚኖችን ይጠቅማል፣ አስታውስ ነው። አላህ ስብሓነሁ ወተዓላ ካነ አላህ ነበር። ፍጡር መፍጠር አስፈለገውና ፈጠረ። ዛሬ 19 ሺህ አይነት ፍጡር በዱንያ ላይ አለ ተብሎ ይገመታል። ከፈጠረው ፍጡር ሁሉ ደግሞ ቦታ የሰጠው ለሰው ልጅ ነው። ወለቀድ ከረምና በኒ አደም። ፈጥሮ ሲያበቃው ዝም ብለህ ሄደህ እንደፈለግክ ኑር አላለውም። 124,000 መልእክተኞችን በዱንያ ላይ ልኮበታል። 104 ኪታብ ልኳል። ከዛ ውስጥ ደግሞ እዚህ የተቀመጥነው እኛን መሰል አው የምንለየውን በምንድን ነው? እኛ የቁርአን ቤተሰቦችን የረሱል ኡመቶች ሆን ሰለላሁ ዐለይሂ ወሰለም። እንግዲህ እዚህ ላይ ማወቅ ያለብን አንድ ነገር አለ። ሰው ክብሩን ሰው ልብሱንም ንብረቱንም ሸጦ መብላት ይችላል። ክብሩን ግን ሸጦ መብላት የለበትም። ክብሩ ዲን ነው። ክብራችን ቁርአን ነው። ክብራችን ረሱል ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ ለምንሰራው ስራ በሙሉ እያንዳንዱ በር ይዘጋል ወንድሞች፣ የሁሉም በር ይዘጋል። የማይዘጋ አንድ በር አላህ ሰጥቶናል። እስከ ቅያማ ቀን ድረስ ሊዘጋ የማይችል አንድ በር ሰጥቶናል። ያ በር ምንድነው? የተውበት በር ነው። ፀሐይ ከምስራቅ ወጥታ ወደ ምዕራብ ትገባለች። ከምዕራብ ወጥታ ግን ወደ ምስራቅ ስትመጣ ሙእሚን እንኳን ተውበት ቢያደርግ አልቀበልም ያለው አላህ ነው። ፀሐይቷ ከምዕራብ ወጥታ ወደ ምስራቅ መግባት ስትጀምር፣ ሰላም ኖት። ፀሐይቷ ከምዕራብ ወጥታ ወደ ምስራቅ ስትመጣ ሙእሚን እንኳን በዛ ሰዓት ላይ ተውበት ቢያደርግ አልቀበልም አለ። መን ታበ አላሁ ታበ አላሁ ዐለይህ። እንግዲህ ያለንበትን ሁኔታ ስንመለከተው ስንገልጸው ማንኛውንም ለምትሰራው ስራ፣ ማንኛውም ሰሊ ዐላ ረሱል አብደላ፣ ማንኛውም ለምትሰራው ስራ እስትግፋርና ተውበት ማድረግ መቻል ይኖርብሃል። ለምን? ሙሉ ሆነን ስላልተፈጠርን ማለት ነው። የሰው ልጅ ያሰበበት ደረጃ ላይ መድረስ ከፈለገ እስትግፋርና ተውበት እንዲኖረው ያስፈልጋል። ይኸው ሰላት ከሰገድን በኋላ እኮ ከሰላት በላይ ምን አለ? ሶስት ጊዜ እስትግፋር እንድናደርግ እኮ ነቢዩ ነግረውናል ሰለላሁ ዐለይሂ ወሰለም። ቁርአኑን በሙሉ ብትመለከተው እስትግፋር ነው። ለምንም አይነት ጉዳይ ብትፈልግ እስትግፋር ይቀድማል። ሰደቃ ከሰጠህ በኋላም እስትግፋር አድርግ።
ሐጅም ሄደህ ብትመጣ እስትግፋር አድርግ። ተርጊብ አድርገህ ብትነሳ እስትግፋር አድርግ። ሰላት ሰግደህ ብትነሳ እስትግፋር አድርግ። ታዕሊም ተቀምጠህ ስትነሳ እስትግፋር አድርግ። ለምታደርገው በሙሉ ለምን ኑስራ ላይ ለመምጣት እንዲመቸን ነው። እኛ ግን እየወነጀልን፣ አዎ ወንጀላችን እስትግፋርና ተውበት ሳናደርግ ነስር እናገኛለን የሚለው ነገር ትንሽ ከበድ ይላል። ይሄ ደግሞ ምንድን ነው የምንመለከተው? ወደ ኋላ ታሪካችን መመለስ አለብን። ዛሬ ከየት እጀምርልሃለሁ? ከነቢዩላህ ሙሳ ላይ እጀምርልሃለሁ ዓለይሂ ሰላቱ። ይኸውልህ እኔ የምነግርህን ነገር ከአንተ ህይወት ጋር ውሰደው። እኔ ታሪክ መንገር አይደለም የምፈልገው። እኔ የምፈልገው ከአንተ ጋር ያለውን ነገር ነው። በነቢዩላህ ሙሳ ጊዜ ዓለይሂ ሰላቱ ወሰላም ዝናብ ቆመ። ይህን ታሪክ እኮ አታውቀውም አይደለም፣ ታውቀዋለህ። ማወቅና መረዳት ግን በጣም የተለያዩ ነገሮች ናቸው። መረዳት ነው ያቃተን። ዝናቡ በሚቆምበት ወቅት ላይ ከ70,000 ሰዎች በላይ ወጥተው ዱዓ ያደርጋሉ። መሀላቸው ማን አለ? ከሊሙላህ ሙሳ ዓለይሂ ሰላቱ ወሰላም። የነቢይ ዱዓ ነውና መልስ መስጠት አለበት። የመጀመሪያው ቀን ዱዓ ተደረገ፣ ዝናቡ ሳይዘንብ ቀረ። ምንድን ነው አሉ ሙሳ፣ መሀላችሁ አንድ ወንጀለኛ አለ፣ እሱ እስካለ ድረስ ዝናቡን አላዘንብም አለ። እስቲ ተመልከተው፣ ቤተሰብህ ውስጥ የምታደርገው ዱዓ ያልመጣው ለምንድን ነው? ቤተሰብ ውስጥ ወንጀለኛ ይኖር ይሆናል። በግለሰብ አንተ የምታደርገው ዱዓ ለምንድን ነው ፈጣን ያልሆነው? ወንጀል ይኖር ይሆናል። ወደ ሌላ ሰዎች አትጠቁም። እኔ ነኝ ወንጀለኛው ማለት ብቻ ነው። ከዛ በኋላ በሁለተኛው ቀንም ተለመነ፣ ዝናቡም አልዘነበም። ምንድን ነው አሉ ሙሳ ዓለይሂ ሰላቱ ወሰላም፣ መሀላችሁ አንድ ወንጀለኛ ሰው አለ፣ እስካለ ድረስ አላዘንብም ነው። ማሻአላህ ድርሻዬን ታስቀምጥና ታካፍላለህ። መስጊድ ውስጥ ጣፋጭ መጥቶ ዝም ትላለህ? ሰሉ አለ ረሱል። በሶስተኛው ቀን ዱዓ ሲያደርጉ እኔ የምነግርህን ከራስህ ህይወት ጋር ውሰድ። አሁን ለምነህ አሁን ዱዓ እኮ ያልተደረገበት ምክንያት ስላለ ነው። አላህ ነው إن الله لا يخلف الميعاد፣ ቃል ኪዳኑን አይጥስም አላህ። ادعوني أستجب لكم ብሏል። አይዋ አንተ ራስህን ብቻ ዝም ብለህ መፈለግ ነው። ዱዓዬን ራሱ ለምን ዘገየ ብለህ ብትጠይቅ አንተ ጋር ነው የምታገኘው። አላህ አይሳሳትም፣ አይተኛም፣ አያንቀላፋም። ለሶስተኛው ቀን ያ እዛ መሀላቸው ያለው ወንጀለኛ ሰው ትሰማኛለህ? 40 ዓመት በጥንቆላ ውስጥ የኖረ ሰው የስንት ሰው ንብረት በልቷል፣ የስንት ሰው ትዳር አፍርሷል።
اللهم نجنا።
ከዛ ከ70,000 ሰው ውስጥ እሱ ብቅ አለና አዎ ለራሱ ያ ረብ የወንጀሉ ባለቤት እኔ ነኝ፣ አንተም ታውቃለህ። የስንት ሰው ንብረት በልቻለሁ፣ የስንት ሰው ትዳር አበላሽቻለሁ፣ የስንት ሰው ህይወት አበላሽቻለሁ። አየህ፣ አስምርባት አረፍተ ነገሯን። በእኔ ምክንያት ግን ይሄን ሁሉ ሰው ዝናብ እንዳከለክለዋል። አሁንም ቢሆን በእኔ ወንጀል ይሆናል እሱ አልመጣም። እስቲ አንተም በእኔ ነው በል፣ ሁላችንም በእኔ ነው እንበል። ራሳችንን እንደ ደህና ሰራተኛ ተመጻዳቂ ባናደርገው። አይዋ በሶስተኛው ቀን ዝናቡ ለቀቀ። ሙሳ ምን አሉ ዓለይሂ ሰላቱ ወሰላም? ምንድነው ጌታ ያሉ? መሀላችሁ የሚገኘው ወንጀለኛ አዎ ተውበት አድርጓል፣ ለዚህ ነው ዝናቡን የለቀኩት አሉ። እሳቸው እየዞሩ ማን ነው እሱ ያ ረቢ ብለው አሉ። ያ ሙሳ አላቸው። አይዋ ሲወነጅል አላጋለጥኩት፣ ሲተውብት ምን ብዬ አጋልጠዋለሁ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣
ሲወነጅል ያላጋለጥኩትን ሰውዬ ሲተውብት ምን ብዬ አጋልጠዋለሁ? እዚህም የተቀመጥነው እንደ ደህና ሰራተኛ የተቀመጥን ይመስለናል። እኔ አንድ ነገር እነግርሃለሁ። አላህ ሰታር መሆኑን እነግርሃለሁ። ጉድ ደባቂ መሆኑን እነግርሃለሁ። እንደ አላህ ጉድ የሚደብቅ፣ እንደ ቀብር አዎ ነውርን የሚደብቅ ማንም የለም። ለምሳሌ ያህል ብሰጥህ፣ እያንዳንዳችን በቀን በቀን የምንሰራው ወንጀል የሚሸትና የሚገማ ቢሆን ኖሮ ማጋ ትቀመጥ ነበር? ጥንብ ጥንብ የሚል ሽታ ከላይ ላይ የሚወጣ ቢሆን ኖሮ ማጋ ትቀመጣለህ? ጥንቡም አያስቀምጥም፣ ግማቱ አያስቀምጥም። ልብሳችንና ጥርሳችን ብቻ ነው የቀረው። አላህ ግን ይሄን አይብ ሰትሯል። ቢሰትርም ደግሞ ነገ ይፈልገዋል። ከዛ በፊት ግን አይዋ ተውበት ማድረግ ግዴታ ነው። እስትግፋር ነው። በቀን አወሉ አኺር ወንጀልህን ትቼልሃለሁ ያላቸው ረሱል ሰለላሁ ዐለይሂ ወሰለም በቀን አንድ ሪዋያ ላይ 70 ጊዜ፣ በሌላው ሪዋያ ደግሞ 100 ጊዜ እስትግፋር አደርጋለሁ አሉ። ሁላችንም ምን መሰለን? እራሳችንን ልክ አድርገን ገመትን። ሐቁ ያለው ግን በአላህ እጅ ነው። ሁሉም እየጋለበ ያለው አህያ ፈረስ እየመሰለው ነው። ዞር በልና የቆምክበትን ቦታ ላይ ማረጋገጥ። አይዋ፣ ሌላው ማመጣልህ ማን ነው? አላህ ስብሓነሁ ወተዓላ ነግሮናል። ወንጀልህ ሲፈልግ ከመሬት ተነስቶ አው ሰማይንም ያጥለቅልቅ አለ። ብቻ ተውበት ጠይቀኝ፣ ብቻ እስትግፋር ጠይቀኝ፣ ምንም እንዳልሰራ አትምሰል። ወደ ውዱ ታሪካችን እንመለስ። ሰይድና ሐምዛ ረዲየላሁ ተመልከት፣ ብቸኛ የነቢዩ አጎት፣ አሳዱላህ፣ የአላህ አንበሳ፣ ኩላሊታቸውን የበሉ ሰዎችን አላህ ምሯቸዋል። ትሰማለህ? ይሰማል፣ ጆሮ ይሰማል። እኔ ከጆሮ ምን ጉዳይ አለኝ? አንተ በልብ ስማኝ እንጂ። ስድስት የቁርአን አያት ነው ዋሕሺ የወረደለት። በአምስቱ አልተማመነም ነበር። በስድስተኛዋ ተመልከታታ፣ يا عبادي الذين أسرفوا على أنفسهم። አላህ ነው እኮ የሚለን። እናንተ አዎ ሂድ ከዚህ አንተ የሸይጣን ተገዢ እኮ አላለም። አላህ ያለን يا عبادي الذين أسرفوا على أنفسهم፣ እናንተ አዎ ራሳችሁን እየበደላችሁ ያላችሁ የኔ ባሪያዎች። አየህ፣ يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከእኔ እዝነት ላይ እንዳታቋርጥ፣ ተስፋ አትቁረጥ። ተስፋ የሚቆርጥ ሙናፊቅ ብቻ ነው። إن الله يغفر الذنوب جميعا፣ አንተ ጠይቅ ሁሉን ልሰርዝልህ አለ። إنه هو الغفور الرحيم። በዚች ነጥብ ይዤ በዚህ ነጥብ ደግሞ አዎ እሽርሃለሁ አላለም። አንተ ከጠየቅ እኔ ተውልሃለሁ ነው። ለምንድን ነው ይሄንን አርዕስት ዛሬ ያነሳኸው ብላችሁ ብትሉኝ፣ ወላሂ በጣም በጣም የሚገርም ነገር ነው። የወንጀሉ ባለቤት እኛ ሆነን ተገኘን። አላህ ይዘንልን።
አሚን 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 አሚን።
ወስዶ አስገድዶ ደፈረ ሙስሊም፣ በዱቄት በዘይት ተያዘ ሙስሊም፣ ሲያጭበረብር ተገኘ ሙስሊም፣ ሸክላ ፈጭቶ ከበርበሬ ጋር ሸጠ ሙስሊም። ምንድን ነው እሱ? እዚህ ግን ማንን ልናጭበረብር ነው የመጣነው? አይደለም። አንተ አጭበርብረን ከምናገኘው 1 ሚሊዮን አላህ የሰጠን 1 ብር በረካ ይመስለኛል። ወይስ የአላህን ራዚቅነት አልተማመንበትም? እኔና አንተ እዚህ የተቀመጥነውን አይደለም እኮ፣ ዲነል ኢስላምን የሚዋጋ ከአላህ ጋር ጦርነት የከፈተውን ሰውዬ አላህ ርዝቅ አልከለከለውም። ታውቃለህ?
የሚገርም።
አይዋ፣ አላህ ጋር እየተዋጋ ያለው ሰውዬ አይዋ አላህ ርዝቅ አልከለከለውም። በሐዲስ አልቁድስ ላይ አላህ ነግሮናል። صل على الرسول عز وجل። ويقول الله تعالى جل جلاله: يا ابن آدم ما أنسى الذي عصاني فكيف الذي يطيعني وأنا رب رحيم وأنا على كل شيء قدير. صدق الله العظيم። መክፈርና ማሻረክ ሳይሆን አለ አላህ፣ ዲኔን የሚዋጋኝን አንድ ቀንም በርዝቅ ረስቸው አላቅም። فكيف الذي يطيعني፣ አላህ አላህ ብሎ የሚለምነኝ እንዴት አድርጌ ረሰዋለሁ?
وأنا رب رحيم وأنا على كل شيء قدير። يا ابن آدم፣ አንተ የሰው ልጅ፣ አዎ፣ ሰባት ሰማይና ሰባት መሬትን ስፈጥር አንድም ረዳት አልነበረኝም አለ። አንድ ረዳት አልነበረኝም። ምን ታማኛለህ አለ። አንተ ርዝቅ እኔ ያቅተኛል ወይ? ሰባት ሰማይና ሰባት መሬት ስፈጥር ረዳት አልነበረኝም። የአንተ የ10 ሳንቲም ፌስታል የማታክል ስልቻህን እኔም ያቅተኝ አይመስለኝም። أيوه፣ يا ابن آدم፣ አንተ የሰው ልጅ፣ لا تخش من ضيق الرزق፣ ርዝቄ ጠቧል ብለህ አትማኝ እኔን። وخزائني ملائنه፣ ካዝናዬ ሙሉ ነው። وخزائني لا ينفد أبدا። አወላችሁ አኺራችሁ ተሰብስባችሁ ከኔ ካዝና ላይ ብትወስዱ የኔ ኸዛኢን አያልቅም አለ አላህ። ይሄ ነው ሙስሊም ጭንቅላት ውስጥ፣ ሙእሚን ጭንቅላት ውስጥ መቀመጥ ያለበት። ወላኪን ሁልጊዜ እስትግፋር፣ ተውበት። ዛሬ ይሄንን ሰርቄ ነገ ይሄንን አድርጌ ያንን አድርጌ ነገ ተውበት አረጋለሁ ካልክ የጨረስክ ፋራ ነህ። እንኳን አላህ ሸይጣንም አይፈልግህ። እያንዳንዱ ከዚህ ጋር ስንነሳ ወንድሞቻችንን መምከር አለብን። ትናንትና በታሪክ አራተኛ አምስተኛ ክፍል ተማሪ ሆኜ አስታውሳለሁ። ክርስቲያን ጎረቤቶቻችንና አካባቢያችን ላይ የነበሩ ገንዘብ አይደለም፣ ልጅነትም ቢሆን ደርሼበታለሁ። ወርቅ የሚያስቀምጡት ሙስሊም ጋር ነው፣ አይዋሽም። አራተኛ፣ አምስተኛ፣ ስድስተኛ ክፍል ተማሪ። ዛሬ አንተ ጋር ደግሞ አሮጌ ማዳበሪያ የሚያስቀምጥ የለም። አለቀ። ሙስሊም ታማኝ ነው። ጥሩ ጓደኛ የምትፈልግ ከሆነ በታማኝነት ውስጥ ነው የምታገኘው። ሙሐባ የምትፈልግ ከሆነ በታማኝነት ነው የምታገኘው። አይዋ፣ ታማኝ መሆን መቻል ይኖርብሃል። ዛሬ ግን አይዋ የተገኘውን የትም ፍጪው ዱቄቱን አምጪ የምትል የሆነ ከሆነ እንዳትሳሳት። አንገታችን ላይ ከሚገኘው ደም ስር ይልቅ የቀረበን አላህ ስለሆነ አንተ ነገ ተውበት አደርግበታለሁ ያልከውን አንተ ያን ተውበት ሳታደርግ አላህ ከቀደመህስ? የሰው ሐቅ መብላት፣ ትሰማኛለህ ወንድሜ? የሰው ሐቅ ያንተ አይደለም። ያንተ ድርሻ አለህ። ያንተን ድርሻ ሳያዘጋጅ አልፈጠረህም። አላህ እንደሆን ነግሮናል። በእኔ ጉዳይ ላይ ከሆነ ልምርህም ላልምርህም እችላለሁ ብሏል። በሰው ሐቅ ግን ለምን 10 ሳንቲም አትሆንም አልተውህም ብሏል። ሰሉ ዐላ ረሱል። እስቲ አስተንትን፣ ጭንቅላትን እስቲ አሰራ። ሐዲስ ሰማሁ አይደለም፣ እገሌ እንዲህ ተናገረ አይደለም። እስቲ ውሰድና ቁጭ ብለህ ራስህን እስቲ አስበው። እኛ በጣም ደፋር ስለሆንን ነው እንጂ የሰሃባ ስም በእኛ አፍ ይጠራል? መሬት የማትሸከማቸው እኮ ሰዎች ናቸው። ዛሬም የእነሱን ባንዲራ የምናነሳ አላህ ያርገን።
አሚን፣ አሚን።
አዎ፣ ዛሬ ለእነሱ ውለታ የዋለ አላህም ለእኛም ይውላል።
አሚን፣ አሚን።
እኛ ምንድነው ከወንጀል መራቅ ብቻ ነው። አንድ ሰሃባ ጠዋት ሞተ። አዱሃ ሰዓት አካባቢ ነው። እዛ ጋር ገላውን መጡ ነቢዩ ሰለላሁ ዐለይሂ ወሰለም። እንስገድበት አሏቸው። ሹፍ አየህ፣ ብድር አለበት ወይ? አዎ ብድር አለበት። አልሰግድበትም። ማን ያለው? ሙሐመዱ ረሱሉላህ። የአዱኛና አኺራን ቁልፍ የያዙ አሽረፈል ኸልቅ፣ ሰይድ አልሙርሰሊን፣ ኢማም አልአንቢያ፣ ኢማም አልሙተቂን፣ አበልቃሲም ሙሐመዱ ረሱሉላህ። አልሰግድበትም። አንዱ ሰሃባ እኔ እከፍልለታለሁ አለ። ትከፍልለታለህ? አዎ፣ ሶስቴ ጠየቁ። ሰገዱ። ዙህር ላይ ጠየቁት፣ ከፈልክለት ወይ? አልከፈልኩም። ዐስር ላይ ጠየቁት፣ ከፈልክለት ወይ? አጣደፉኝ ያ ረሱሉላህ። መግሪብ ላይ ጠየቁት፣ ከፈልክለት? አዎ አሁን ከፍዬለታለሁ። አሁን ገና ነው የቀብር ዱላ እየበረደለት። አላሁ አክበር። እንግዲህ በዛን ጊዜ 2 ዲርሃም ማለት ምን እንደሆነ አላውቅም። እኔ በዛ ዘመን ነው። ስንት ነው የተበደረው? 2 ዲርሃም። አንተ የሰው ብድር ያለብህ ሰው መክፈል እየቻልክ ለመክፈል የማትነሳ፣ ሰገድኩኝ፣ ቁርአን ቀራው፣ ዘከርኩ፣ ጾምኩ እንዳትል። የመክፈል አቅም የሌለህ ግን አላህን ጠይቀው። ወላሂ አንተ ከተጨነቅክ አላህ ሊከፍልልህ። በዚህ ምክንያት ነው አላህ ስብሓነሁ ወተዓላ ሸሂድ አለ። አላህ የሸሂድነትን ደረጃ አላህ ይስጠን። አሚን በል። አዎ፣ ሸሂድነትን እኮ የማትለምን ከሆነ እኮ አንተ ሙስሊም አይደለህም እኮ። እስልምና ከሚረጋገጥበት ውስጥ አንዱ ሸሂድነትን መጠየቅ ነው። አላህ ነው ያለው። ሸሂድም ቢሆን አይዋ የሰው ሐቅ ካለበት አልቀበልም አለ። 10 ሳንቲምም ብትሆን አይዋ የሰው ሐቅ ያለብህ ኢስቲግፋር አድርግ። ሰላትን የመሰለ ነገር እኮ ሰግደን ኢስቲግፋር አርጉ ነው እኮ የተባልነው። እንመለስ ወደ ኑሕ። ሰሉ ዐላ ረሱል። ኑሕ ምን አሉ? ሰውን ሰበሰቡና وقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا وقد خلقكم أطوارا። አረ ሰዎች ኢስቲግፋር አርጉ፣ ወንዞች ደርቀዋል፣ ኢስቲግፋር አርጉ። ዝናብ ጠፋ፣ ኢስቲግፋር አድርግ። ጠማማ ሰው ቤቱ ውስጥ አለ፣ ኢስቲግፋር አድርግ። ጠማማ ሚስት አለ፣ ኢስቲግፋር አድርግ። አይዋ ድሮ እርሻ ነበር፣ ድርጅትህ ወደ ታች ወርዷል፣ ኢስቲግፋር አድርግ። ለምትፈልገው ነገር ኢስቲግፋር አድርግ። ሰዎቹ ምን አሉ? አይዋ ጆሮአቸው እንዲህ መያዝ ጀመሩ። አንተም እንዳትይዝ ማለት ነው። አይዋ ኢስቲግፋር አድርግ። ከዛስ ما لكم لا ترجون لله وقارا፣ እርዱኝ፣ እርዳታ ይፈልጋል ይላል። وقد خلقكم أطوارا። ወንድሜ صل على الرسول። ይኸውልሽ እንግዲህ ሰውነትሽ እንዲህ መሆኑ ምናምን ማደግሽን አትመልከች። ያንቺን body ተይውና አንድ ጊዜ አንድ picture ላሳይህ። ቁጭ ብለህ አስብና ብታስተነትነው ይኸውልህ ይችን መክደኛ የማታክል sperm ላይ የተፈጠርክ ነህ። ፕሮፌሰር ሁን፣ investor ሁን፣ ምንም ሁን ምንም፣ አደምና ሐዋ ናቸው እዛው ከጭቃው ይሰራው። አንተ ግን فلينظر الإنسان مم خلق، خلق من ماء دافق يخرج من بين الصلب والترائب إنه على رجعه لقادر። ከጭንና ጭን መካከል ከጀርባ በሚወጣ ይኸው ተስፈንጣሪ ውሃ የተፈጠርክ ሰውዬ እርዳኝ ኢስቲግፋር አርግ ብዬ ስለ እምቢ ትላለህ? ኢስቲግፋር አድርግ። ምንም አይነት ሰራተኛ ሁን አንተ እዚህ የፈለግከው ባለስልጣንም ሁን፣ የፈለግከውም ነገር ይኑርህ፣ ከእስቲግፋር በስተቀር ነጃ የሚያወጣህ ምንም ነገር የለም ከተውበት በስተቀር። ሱረተል ዋቂዓ ላይ ይመጣልሃል። أفرأيتم ما تمنون። በቃ እንደዚህ አድርግና አንዴ አውጣውና ይኸው sperm ህን አለ አላህ። አውጣው። ልታሸተው እንኳን አትፈልግም አንተ። ከዛች ላይ ተፈጥረህ ነው እንዴ ወንጀል የምትሰራው? ጥሩ ወንጀል ሰራ። ኢስቲግፋር ተውበት። صلوا على الرسول። ይኸው ደግሞ የምስራች እነግርሃለሁ፣ ደስ የሚል ነገር። አባታችንን አደም ዓለይሂ ሰላቱ ወሰላም የመጀመሪያዎቹን ሰዎች አላህ ኢስቲግፋር ተውበት ለማድረግ ስትፈልጉ ካዕባው ድረስ ኑ አላቸው። የመጀመሪያዎቹ ሰዎች ካዕባ ነበር የሚመጡት ኢስቲግፋር ተውበት ለማድረግ። የመካከለኛዎቹን ሰዎች ደግሞ አላህ ስብሓነሁ ወተዓላ فاقتلوا أنفسكم وتوبوا إلى بارئكم። የመካከለኛዎቹን ሰዎች ከአላህ ጋር ሊያስታርቃቸው የሚችል አይዋ ራሳቸውን ማጥፋት ብቻ ነው። የነቢዩ ሙሐመድ ኡመት ሰ እንዳይጨነቁብኝ ባሉበት ቦታ ላይ ተውበት ያድርጉ አላህ። ይሄ ክብር ነው አይደለም? ካልገባህማ ራሳቸውንም አይግደሉ፣ ካዕባም ድረስ አይምጡ። ባሉበት ቦታ ላይ ሆነው ኢስቲግፋር ተውበት ያድርጉ፣ እኔ እቀበላለሁ። በማን ነው ያገኘነው? በረሱላችን ሰለላሁ ዐለይሂ ወሰለም በረካ ነው ያገኘነው። ኢስቲግፋርና ተውበት ልታደርግ ይገባሃል። ሌላው አመጣልሃለሁ። ከረሱል ሰለላሁ ዐለይሂ ወሰለም በፊትም ወንጀል ተሰርቷል። ከዛም በኋላ ወንጀል ተሰርቷል። አሁንማ ተው የወንጀል ጊዜ ነው። ነገር ግን በጣም ኃይለኛ ምርጥ የሆነ ይኸው በጣም አስቸጋሪ አስጊ የሆነ ወንጀል የተሰራው በረሱል ዘመን ነው ሰለላሁ ዐለይሂ ወሰለም። ምናልባት አሁን ብትፈልግ የጣሊያን ማፊያ አዎ 400 ሰው ይገልና አዎ ወረቀት ላይ ጻፉኝ ይላል። በቃ እሱ ኃይለኛ ወንጀል የተሰራው በረሱል ዘመን ነው። ሰሊ ዐላ ረሱል፣ ሰሊ ዐላ ረሱል። ደከመሽ አይደለ? ይሄ ንግድ እኮ አባሮ አባሮ ሊገልሽ ነው። አየ ምን አለ ለዱንያ እንደዚህ የምትሮጥ ለአኺራ ብትሮጥ ለዛ ለ2 ካሬ ሜትር ብትሮጥ ኖሮ ይሻልህ ነበር። አይዋ አንድ ሰው አዮ በረሱል ዘመን ሰለላሁ ዐለይሂ ወሰለም በጣም ሙእሚን የሆነች ቆንጆ ሴት ይከጅላት ነበር። አላገኛትም። በመሃሉ ሞተች። ምን አደረገ ያ ሰው? ቀብር ገብቶ ያችን ሴት ተገናኛት። ሰምተህ ታውቃለህ እንዲህ አይነት ወንጀል? የመጀመሪያውን ግንኙነት ከእሷ ጋር ፈጸመ። ምንድን ነው ያለችው? አዎ አላህን አትፈራም ወይ? ውዱ አድርገው ነው የቀበሩኝ። ነገ ስቀሰቀስ ነጃሳ ሆኜ እንድነሳ አላህን አትፈራም ወይ? ሁለተኛውም ዙር ሊሄድባት ሲል ፈርቶ አላህን ተመለሰ። ማጋ ሄደ? ሰይድ አልሙርሰሊን ኢማም አልአንቢያ ኢማም አልሙተቂን ሙሐመድ ረሱሉላህ طهرني يا رسول الله። ዲናችን እኮ ገር ነው። አንተ ለምን ታጠብቅብናለህ? ለምን ታጠብቅብናለህ? ከኛ ወንጀላችሁ አይጎዳኝ፣ ኸይር ስራችሁ አይጠቅመኛል። የተብቃቃ ሀብታም ጌታ ነው። طهرني يا رسول الله። ምን ሰርተሃል? አልናገርም። ነገር ካልነገርከኝማ እንዴት ይሆናል? ነገራቸው። አሁን ምንድን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? ሂድ አንተ ከዚህ ጋር አሉት። ወንድሜ ያሉት ይሄንን እንኳን መሸከም አልችልም፣ ለጊዜው ብቻ ከፊቴ ዞር በልልኝ ያሉት። ለጊዜው ከፊቴ ዞር በልልኝ ያሉት። ከእሳቸው ቤት በስተጀርባ ያለችው ኮረብታ ላይ ሄዶ ሱጁድ ወርዶ አላህን ይቅርታ ጠየቀ። እሱ እዛ ጋር ይቅርታ ይጠይቃል። ጅብሪል ከዚህ መካከል ያው 50,000 ዓመት መንገድ መጥቶ አይዋ ያ ሙሐመድ ያንን ሰውዬ አፍ ብዬዋለሁ አለ አላህ። ላኢላሃ አፍ ብዬዋለሁ ትቼዋለሁ አለ። ይሄ ሰው ይሄ ሰሃባ የሞተው መቼ ነው? በታቢዒ ዘመን ነው። እንዴት እንደሞተ እነግርሃለሁ። እንዴት እንደሞተ እነግርሃለሁ። መግሪብ ሰላት ሊሰግድ ሲገባ ኢማሙ ምን ይቀራል? ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم። መላኢካ ነህ፣ ነቢይ ነህ፣ ሰሓባ ማንም ሁን የጀሃነምን እሳት ሳያይ ወደ ጀነት የሚሄድ የለም። አሉ ከጭሱም ጋር የማይገናኙ፣ ከነሱ ውስጥ አላህ ያርገን። ከጭሱም ጋር የማይገናኙ አሉ። ማንም ቢሆን ያያታል። ልክ ይህን አያት ሲቀራ ኢማሙ እየቀራ እኮ ነው። እሱ ግን ስራውን ያቅ ስለነበረ ደንግጦ ፈንድቶ ሞተ። አንተማ የቁርአን አያት ልብህን መቶት አያውቅም። ልብህ ድም ድም የምትለው ለፍሉስ ነው፣ ለመኖር ነው፣ ለማሽቃበጥ ነው። ከራሳችን ጀምሮ ከራስ ጀምሮ ሁላችን كل بني آدم خطاء وخير الخطائين التوابون። እስቲ አንተ ወጣት መልስልኝ። በቀን በቀን እየተከራየህ እያየህ እየተከራየህ ይዘህ የምትሄደው የምታየው ፊልም የምን ፊልም ነው? 2 ሰዓት ተኩል ፊልም ስር ቁጭ ብለሃል። 30 ደቂቃ ግን ቁርአን ለመቅራት ጊዜ የለህም። 20 ደቂቃ አንተ እስቲግፋር አያስፈልግህም? አንተ ተውበት ያሁን አሁን እኛ በጣም ጉዳይ ባለን ጊዜ ሰሉ አላ ረሱል አይደለም እንዴ? በጣም ኃይለኛ ጉዳይ ውስጥ ባለንበት ጊዜ ሁላችን ከወንጀል ላይ መመለስ። አይዋ በነጋዴ መሀል ይቺ ፈርቅ የምትባል ነገር ያለብህ ፈርቅ ምንድን ነው ታውቃለህ? የሐራም ብር እኮ ነው። ሐራም እየበሉ፣ ሐራም እየጠጡ፣ ሐራም እየለበሱ ያ አላህ የለም። አትድከም። ማትረፍ የሚገባህን ያህል ማትረፍ፣ አለበለዚያ ويل يومئذ للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون። እኔ የሰው ንብረት እያጭበረበርክ የምትኖር ሰው በአጠቃላይ፣ አዎ፣ እኔ የሰው ሀቅ የምተው መስሎህ ነው? አዎ፣ ሚዛን ላይ የምታጭበረብር፣ ሊትር ላይ የምታጭበረብር የምታደርግ በአጠቃላይ ያ የሰው ሀቅ ነው። ስትመጣ አንተ የያዝከው ዓላማ እኔ በኋላ እስትግፋር ተውበት አደርጋለሁ። አንተ አላህን አጃጅለህ አንተ ብልጥ ልትሆን ነው። ወተት ውስጥ ውሃ አድርገህ የምትሸጥ፣ ቅቤ ውስጥ ሙዝ ጨምረህ የምትሸጥ፣ በተለይ ኤሌክትሮኒክስ ስራ ላይ ያላችሁ ሰዎች ጥንቃቄ አለ። አላህ የሰው ሐቅ አይተውም። እኔ እነግርሃለሁ፣ እስላማዊ መልእክት እስላማዊ ወንድሜን እነግርሃለሁ። አይዋ እያንዳንድ በተሰማራህበት profession ላይ የእኛ ወንጀል ይብሳል እንጂ ዳዕዋ የምናደርገው ዳዕዋ ማድረግ አቅቶ የእኛ ይባስ እንጂ በተለይ በንግድ ስራ ላይ ያለ የሰው ሐቅ። እስቲ አንድ ነገር ልንገርህ፣ ቶ አንተ ሌላ ነገር የመጨረሻ የጃጀ አሮጌ ጫማ የለም በጎን በኩል ተቀዶ ውሃ የሚያስገባ ከስርም ውሃ የሚያስገባ እሱን መስጊድ እዚህ መስጊድ መጥቶ እሱን ጫማ የሰረቀ ሰው ነገ በአኺራ አወሉን አኺሩን አላህ ሲሰበስብ ጭንቅላቱ ላይ አድርጎ ይመላለሳል። ምን ትለኛለህ? የዛን ቀን ለባለቤቱ ጫማ ምን ያደርግለታል? ጫማ እዛ ፓኬታን ብታመጣለት አይፈልግም። ምን ያደርግለታል? እዛ ጋር ጫማ የሰው ሀቅ ነው። ለማን ትሰጠዋለህ? ይዘው ትዞራለህ። ይሄ አያሳስብህም? አይ እኔ ግድ የለኝም አልክ። በጣም ጥሩ። አንተ ግድ እባክህ ሚስትና ልጆችህን ሐራም አታብላቸው። ሚስትና ልጆችህን ሐራም አታብላቸው። አንተ ጀሃነምን ካልፈራህ። ሰሉ አለ ረሱል። አንድ ቀን መንገድ ላይ ረሱል ይሄዳሉ። ሰለላሁ ሰሊ አለ ረሱል። በእሳቸው ነው እዚህ የደረስከው። እሳቸውን ሳትይዝ ወደ አኺራ መሄድ የለም አባይ። ሼኻችን፣ አሚራችን፣ ኢማማችን፣ ረሱላችን ሙሐመዱ ረሱሉላህ። መንገድ ላይ እየሄዱ እያለ አንድ ልጅ ከኋላ በኳስ መታቸው። ዞር ብሎ አዩና ምን አሉ? ይሄ ልጅ የሐራም ልጅ ነው አሉ። ስለመታቸው አይደለም። አባቱ እዛ ጋር ነበረና ቀጥታ ወደ ሚስቱ ሄደ። ረሱል ልጄን ሰለላሁ ዐለይሂ ወሰለም የሐራም ልጅ ሲል ሰምቻለሁና ከማ ጋር ነው ዚና ያደረግሽው? ዞር በል ሰውዬው፣ እኔ ዚና አላደረግኩም አለ። እሳቸው አይዋሹም፣ እኔ ሰምቻለሁ። ና እንሂድ እሳቸው ጋር። መርሐባ። ነብዩ ጋር ተያይዘው ሄዱ ሰለላሁ ዐለይሂ እሷ ዚና አላረገችም አሉ። ተመለስ ወደዚህ። እሷ ዚና አላረገችም አሉ። ሳዲቅ አልመስዱቅ 63 ዓመት በዱንያ ላይ ሲኖሩ አንድ ቀን ዋሽተው የማያውቁ ሙሐመዱ ረሱሉላህ። በእንዲህ አይነት ጊዜ እንዲህ አይነት ሳንቲም አግኝተህ ነበር። በዛች ሳንቲም ዳቦ ገዝተህ በልተህ ነበር። ያቺ ሳንቲም ሐራም ነበረች። በዛ በበላኸው ዳቦ sperm መንይ ነው ይሄ ልጅ የተፈጠረው። ፕሮፌሰርን በላቸው። ከፕሮፌሰር በላይ ሌላ ስም አለ? እኔ አላውቅም። እንዲህ አይነት ረቂቅ ረሱል ናቸው። ተመልከት። የዛን ቀን በበላሃት ዳቦ በወጣው መንይ ነው ይሄ ልጅ የተፈጠረው። እሺ ቤተሰቦችህን እዘንላቸው። እሺ የምትረዳቸውን ዘመዶችህን እዘንላቸው። ዛሬ የፈለግኩትን አድርጌ ነገ እስትግፋር አደርጋለሁ አይደለም። ዱዓችን ሁሉ የዘገየብን በእኛ ወንጀል ነው አይደለም? እንስማ ነው አይደለም? አላህ ዛሬ ይማረን።
አሚን አሚን።
እስቲ እስትግፋር ተውበት እናድርግ። ፈለግከውን ነገር ካረክ በኋላ እስትግፋር አድርግ። የፈለግከውን ነገር አሁን መንገድ ላይ ለምስኪን ሰጠህ፣ 10 ብርም ስጣ፣ ስሙኒም ብርም ስጣ፣ ምን ትዝናናለህ? ማነው አንተን ሰጪ ያደረገ?
አላህ።
ለማኝ መሆንህን አታውቅም እንዴ? ካላወቅህ ቁርአን ላይ ተመልከተ፣ ይነግርሃል አላህ። يا أيها الناس፣ አንድ ሰው አልቀረም እዚህ ውስጥ፣ يا أيها الناس ነው ያለው። أنتم الفقراء إلى الله፣ በእኔ እይታ ሳያችሁ ጠቅላላ ለማኝ ናችሁ። والله هو الغني الحميد። እኔ የተብቃቃሁ ሀብታም ነኝ፣ ከእናንተ ምንም አልፈልግም። እቁብ የወጣልሽ ለታ እንዴት ነው የምትሆኚው? ግራ ይገባሻል እኮ። በሳምንቱ ደግሞ እንደ ቴርሞሜትር ትወድቃለህ። አላህ እንደዚህ አይነት ጌታ ከአንተ ገንዘብም ሀጃም የለውም። እሱ ሰጥቶ ነው እኮ፣ ራሱ ሰጥቶ ንብረትህን ስጥ አላለም አላህ አላለም ቁርአን ውስጥ? ومما رزقناهم ينفقون፣ አካፍል ነው ያልኩህን ያለው ከሰጠው። ንብረትህንማ ስጥ ብለህ ፊት ቁም ሳጥን ያክላል። ታብዳለህ። የባሰ እንዲያውም አንተ ሐሲድ ነህ፣ የባሰ ሸረኛ ትሆናለህ። እኔ ግን ከሰጠው አካፍል ያልኩህ። በጣም ብዙ ሰዎች አይተናል። አሁን ኃይለኛ ኃይለኛ ብር ያዘ አንዳንድ ሰው እኮ ሰደቃ የሚያደርገው መቼ መሰለህ እንዴ? በንግድ በኩል በጣም የመጡበት እንደሆነ ኑ ሰደቃ ብሉ ይለናል። እዛ ጋር እኮ ሊያሰርዝ ነው እሱ። እኛን ላጲስ አድርጎ ቁጭ ወይም ደግሞ አዎ አዳው ሴት ልጅህ እኮ ትዳር መጣላ ሲባል አለ የት ያውቃሃል ሰደቃ አንተ? ስለ ሰደቃስ ወሬ ሰምተህ ታውቃለህ? በእርግጥ ያስካቸው ደረሳዎች ናቸው ዑለማዎች እንደሆኑም አይገባኝም። እነሱም ባበሰላትና ባበሰደቃ እንጂ ሌላ አያወሩህም መቼም። አንድ ቀን እኮ ስለ ባበል ጂሃድ አንስተውልህ አያውቁም። አንዱን አግኝቼ ጠየቅኩት፣ ለምን ባበል ጂሃድ ለሰውዬው አትቀራለትም አልኩ። ኧረ በለው በእንጀራ የመጣህ እንዴ ኡስታዝ አለ። አሊም ነው በእንጀራ የመጣኸው ያለኝ እኮ። እኔ በእንጀራ አልመጣሁም በቂጣ ነው የመጣሁት አልኩ። ሰሊ አላ ረሱል አብደል አላህና ነቢዩን ይዘህ አንተ ዒልም ያን የሚያክል ዒልም ይዘህ لا حول ولا قوة إلا بالله العظيم። ለዚህ ነው ሙሐመዱ ረሱሉላህ። ተመልከታ፣ ይህ የዓሊምን ደረጃ ሲያስቀምጡ ምን አሉ? ዓሊምን አሰላሙ አለይኩም ያለ እኔም ብሎኛል። ዓሊም አጠገብ የተቀመጠ እኔ ጋር እንደተቀመጠ ይቆጠራል። ዓሊምን የካደመ እኔን እንደካደመ ይቆጠራል። የዓሊምን ክብር የጠበቀ የኔን ክብር የጠበቀ እንደጠበቀ ይቆጠራል አሉ። ነገር ግን አሉ ሙሐመዱ ረሱሉላህ ዓሊምን አይዋ ዱንያ ሲያሳድድ ካገኘኸውና ባለስልጣን ቤት ሲመላለስ ካየኸው እስልምናውን ተጠራጠረው፣ ከኋላው ቆመህ አትስገድ፣ ዒልሙንም አትቀበለው። ላኢላሃ ኢለላህ ትዘጋ። ዓሊም ነኝ ብሎ እዚህ ጋር ኮልት ይዞ ማሰገድ ከጀመረ ሰላም። ይሄ ነው እንግዲህ Tom and Jerry ማለት ነው። ሰላ አለ ረሱል አብድል የለም ክብሩን ጥሏል፣ ማንነቱን አዋርዷል። ልታከብረውም አይገባ። ዓሊም ለጉዳይ ካልሆነ በስተቀር ሰው ቤት የሄደ እንደሆነ X ነው፣ ዓሊም አይደለም። አስፈላጊ ለሆነ point ዲነል ኢስላም ለሚያዘው ነገር ካለ ዓሊም እኮ ሰው ቤት አይሄድም። ሄደን የምንፈልገው ነው። እስቲ እኛንም አላህ ዓሊም ያድርገን። እስቲ ዓሊም እኮ አላህ ጋር إنما يخشى الله من عباده العلماء። አላህን እኮ የሚፈራ ማን ነው? ዓሊም እኮ ነው፣ የገባው ነው። ያልገባውማ በጣም ደፋር ነው። አንድ ጊዜ ደሴ ላይ አንድ በጣም መቼም የሀገር እኮ የወልዮች ሀገር የመሻይኾች ሀገር ነው። አላህ ይርሐማቸውና አንድ ሼክ ነበሩ። አንድ ቀን ዓስር ሊሰግዱ ወደ መስጊድ ሲሄዱ እሳቸው የአላህ ባሪያ ናቸው። አንድ ሰካራም ቆሞ ሙልጭ አድርጎ አላህን ሲሰድብ ሰሙት።
በደንብ አድርገህ ንገረው። እንዲህ እኔ እንደሆነ እፈራዋለሁ። አሁን እኔ እፈራዋለሁ። አይዋ፣ ኢማም አሕመድ ብን ሐንበል ረዲየላሁ አንሁ፣ እስኪ ረዲየላሁ አንሁ።
ረዲየላሁ ዐንሁ።
እስላም ያፈራቸው ታላቅ ሰው በዒልም ብቻ 40 ዓመት ሄደዋል። በዒልም ብቻ። እስቲ አላህ እንዴት እንደሰጣቸው አሳይሃለሁ። ሁለት ነገሮች ስለሳቸው እናነሳና እምነግርህን ነገር ወደ ቀልብህ ክተት፣ ከራስህ ጋር አድርገው። እዚህ የማውራት ሱስ የለብኝም፣ አንተም የመቀመጥ ሱስ የለብህም። ጎረቤታቸው ያለችው ሴትዮ ጅን ያዛትና ልጇ መጥቶ፣ ጎረምሳ ልጇ መጥቶ ያ ሼኽ ኢማም አሕመድ ብን ሐንበልን እናቴን ጅን ይዟታልና ኑና አስለቅቋታል። እኔ አሁን ጊዜ የለኝም አሉ። ወስደህ ጫማዬን አሳየው። ያንተ ታሪክ ነው፣ ያንተ ታሪክ ነው። እኔ ተረት አይደለም የማወራ። ልጁ ወስዶ ጫማውን ሲያሳይ ጅኑ ለቀቀ። በዛታቸው ቢመጡ ምን ይሆን ነበር? ሁለተኛ፣ ቁርአን መኽሉቅ ነው ብለህ ስበክ አሏቸው። አልሰብክም። ዱላው በዛባቸው። ይሄም ዱላ አላህ ለእኛ ያንሳልን በላንተ። አንሰብክማ፣ ቁርአኑን መኽሉቅ ነው ብለህ ልትሰብክ ትፈልጋለህ? አረ መጀመሪያ እኔ ያለቀህም አላህ ሳይሆን እንዴት እንደዚህ ታደርጋለህ? በኋላ ምን አደረጉ? ወስደው ከሌባ ጋር አሰሯቸው። የአሁኑን አረብ ተወውና የቴምርና የሩዝ አረብ የድሮ አለልህ ወንዳታ፣ የሰው ክብር የሚጠብቅ፣ የሰው ሐቅ የሚያውቅ፣ የሰው ልክ የሚያውቅ። ሌባው ምን ሆነህ ነው የታሰርከው ያ ሼኽ አላቸው። ቁርአን መኽሉቅ ነው ብለህ ስበክ ተብዬ ዱላ በዝቶብኛል። እና ምን አሰብክ? አሁን ላምን ምንም አልቀረኝም አለ። ታሾፋለህ እንዴ አለ። 6 ወሬ ነው የሰርቄ እዚህ ከገባሁ፣ እስካሁን እየተቀጣቀጥኩ ነው፣ አላመንኩም። አላህና ነቢዩን ይዘህ ልታምን ትፈልጋለህ? ከዛ ሌባ ላይ ያገኘሁት ሂዳያ ከማንም ላይ አላገኘሁም አሉ። እነዚህን ውዶቻችን የምንከተል አላህ ያድርገናል። ኢማሙ ሐኒፋን ደግሞ ላምጣልህ። መንገድ ላይ ሲሄዱ መቼም እንደሳቸው እኮ ኢማሙ ሐኒፋ ረዲየላሁ አንሁ በጣም ዘኪ፣ በጣም clever ነበሩ። Man of short answer። ወዲያው ጥያቄ ብትጠይቃቸው ወዲያው መልስ የሚመልሱ ናቸው። ከእሳቸው ውስጥ ደግሞ አንዱን እነግርሃለሁ። አንዱ ሰውዬ ውሻ ተገናኘና ውሻዋ ቆልፋ ያዘችው። ማይፍታ አረ ኢማሙ ሐኒፋን ጥሩልኛል። ከዘራቸውን ይዘው ሄዱና አዩት። አንተ አፈር ብላና ሰው አጥተህ ውሻ ላይ ትወጣለህ እንዴ አሉ። አላህ ፈርዶብኝ ነው ያ ሼኽ፣ የዛሬን ብቻ አስለቅቁኛል። ውሻዋን ማጅራቷን ንከስ አሉት። ማጅራቷን ሲነክስ ለቀቀችው። ሹፍ ምን አለ? እርሶም ይሄን ያውቃሉ አይደል? እሳቸው ምን ብለው መለሱለት? ሹፍ ሹፍ ሹፍ፣ ናና ከኛ ጋር ነው የምንሄደው። እሳቸው ምን መለሱለት ታውቃለህ? ጃሂል እኮ ከአፉ ከመቀመጫውም የሚወጣው አንድ ነው አሉ። ዓሊም ማለት እኮ የነቢዩ ቀኝ እጅ ነው እኮ አንተ እንጂ ዲንም በዶላር የሚሸጥ እኮ አይደለም። ዓሊም ማለት ረሃብ ይገለዋል እንጂ ዲን አይሸጥም። ይሙት ሲፈልግ፣ የሱ ርዝቅ ከሌለ ፈንድቶ ይሙት። እንኳን የሱ ርዝቅ አይደለም፣ አፍጋኒስታን ውስጥ ያን ሁሉ መስጊድ አፍርሶ ያን ሁሉ አይዋ ሐፍዘል ቁርአን የገደለ ጆርጅ ቡሽ ርዝቁ ቀነሰ እንዴ? እንዲያውም እዚህ መጥቶ ቡና ጠጥቶ ሄዷል። ስላልረሱት። በኋላ አንድ ቀን ኢማሙ ሐኒፋ መንገድ ላይ ይሄዳሉ። ደግሞ አንድ ትንሽ ልጅ ጭቃ ሲያቦካ አገኛቸው። ጭቃ እያቦካ ሲጫወት አገኙት። በደንብ አድርገህ ስማ። አንተ ልጅ ምንድን ነው የምታደርገው? በጭቃ ጭቃው አዳልጦህ እንዳትወድቅ ብለው አሉት።
እኔ ጭቃ አዳልጦ ቢወድቅ የኔ በጣም ትንሽ ነው። አንተ ግን ዒልም አዳልጦ ከወደቅክ አደጋ ነው። የዓሊም አወዳደቅ አዳልጦት ከወደቀ ዓለም እንደ ሞተ ይቆጠራል። በሂዳያ መስመር አላህ ይመልሳል። አየሃቸው እነዛ ሰዎች እንዲህ ናቸው፣ እንደዚህ ናቸው። ዓሊም ማለት ፈመን ተወከለ አላህ፣ ፈመን ተወከለ አላ ገንዘቡና አላ መሳሪያ የለማ። እንደዚህ አይነት ኪታብ ሲወርድ ትነግረኛለህ። ገብቶሃል? ዓሊሞች ማለት እንደዚህ ናቸው። ስለዚህ አሁን ወደ ዋናው ነጥብ እንምጣ። ስማ፣ አለባበስን፣ አረማመድ፣ አኗኗርህን እንዳትይ። እዚህ ውስጥ ያለነው የኔ ወንጀል ብቻ ይሄን ዱንያ ያጠፋል። እዚህ ቦታ ላይ የምንቀመጠው አንዱ መሰረታዊ ነገር ከሐጅ ስለሚበልጥ ነው። ይሄ ቦታ ሐጅ የሄደ ሰውዬ 100,000 ብር አውጥቶ غفر له ما تقدم من ذنبه። አሁን የተወለደ ልጅ ነው። በቃ እድሜው 50 ከሆነ የ50 ዓመት ወንጀል ይምረዋል። ልክ ነኝ አይደል? እዚህ ጋር ታዕሊም ጋር ተቀምጦ ከሆነ ግን ልክ ከዚህ ጋር ሲነሳ ወንጀልህ በሙሉ ተምሮ ወንጀልህ በሐሰናት ተለውጧል። من هو القائل؟ القائل هو محمد رسول الله. روضة من رياض الجنة أو حفرة من حفر النار። ዱንያ ላይ ስትሄድ ጀነት፣ የዱንያ ጀነት ካገኘ ይሄ ነው የዱንያ ጀነት ማለት። አሁን እኔና አንተ ታዕሊም እናዳምጣለን። በዚህ ሰዓት መዝገበኛው ደግሞ ያው ወንጀላችን በሙሉ የሚገለው አላህ ያድርገው። ወንጀል እየሰረዘ ነው። ታዕሊም ቦታ ላይ ወንጀል እየተሰረዘ ነው። ይህን ማወቅ አለብን። ስለዚህ የምንሰማውን ነገር እዚህ ሰምተን ዝም እንደ ፎም ስፖንጅ መጠጥ ሄደን ለወንድሞቻችን እንንገራቸው። ዛሬ ኑስራ እንፈልጋለን። ዛሬ እርምጃ እንፈልጋለን። ዛሬ መሄድ እንፈልጋለን። በወንድሞቻችን ቅድም የጀመርኩልህ ያ ረቢ በእኔ ምክንያት ይህን ሁሉ ህዝብ በዝናብ አትቅጣው፣ የወንጀሉ ባለቤት እኔ ነኝ። እሱ ተውበት ሲያደርግ ያ አላህ አሉ ሙሳ፣ ማን ነው ሰውየው? ያ ሙሳ ሰውየው ሲወነጅል አላጋለጥኩትም፣ ሲቶብት ምን ብዬ አጋልጠዋለሁ? እስቲ እባክህ ወንድሜ ቁጭ በልና እይ፣ ቁጭ በልና እይ እስቲ ልበልህ። የምንሰራውማ ሁላችን እኮ እኔም አሁን ትዝ አለኝ እየሰራኋት ያለሁት ወንጀል ሁሉ መጥታለች። አንተም አስታውሰው። በተለይ በአሁኑ ጊዜ ደግሞ ካለንበት ተሰብስበን ስንቀመጥ ታዕሊም ማድረግ፣ ስለ ዲን ጉዳይ መወያየት፣ ውረድ፣ ከሰው ራስ ላይ ውረድ፣ ውረድ። ጊዜው ነው። አይ ወቅቱ እንደምታየው ነው። ሙእሚንና ሙናፊቁ እንዶ ለይቶታል። ከሙእሚኖች ጎራ ውስጥ አላህ ያርገን።
አሚን አሚን።
اللهم اجعلنا مع الصادقين።
አሚን።
ከሐቀኞች ጋር አላህ ያርገን። አዎ እኛ ብቻ ሳንሆን የዓለም ሙስሊም ትልቁ ችግሩ እኮ ውስጣዊ ችግሩ እንጂ ውጫዊ ችግሩ አይደለም። ተውበት ማድረግ በጣም ያስፈልጋል። ሌላ ደግሞ ነገር ልንገር፣ ሴት ልጅን ከነነፍስ መቅበር ቀላል ነገር? ዑመር ብን ኸጣብ አንድ ቀብረዋል አለን። አብደላ ቢን ሙገፈል አለ ስምንት ሴት ልጅ የቀበረ፣ አላህ ምሮታል። አላህ ያለው يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة፣ የፈለግከው ወንጀል ስራ ና፣ እኔ ደግሞ እምርሃለሁ፣ እኔ ደግሞ ተውልሃለሁ። እንዲህ አይነት ጌታ ነው ያለን። እንዲህ አይነት ጌታ ያለን ነው። የዚህ ጌታ ባሪያ ነው። እዚህ ዱንያ ላይ ስትኖር ሶስተኛ ካምፕ የለም፣ ሁለት ካምፕ ነው ያለው። ወይ የአላህ ነህ ወይም የሸይጣን ነህ፣ ተሁለት አንድ። ታዲያ ተውበቷ ላይ ስንመጣ ዝም ብሎ አስተግፊሩላህ ቱብቱ አላህ አስተግፊሩላህ ቱብቱ አላህ ቁጭ ትላለህ። ስራህን አስታውሰው፣ አስታውሰው እስቲ ቁጭ በልና ልክ ሱቅህን እንደምታስበው ብርህ እንደምታስበው እስቲ ቁጭ በልና በእኔ ምክንያት ነው ቤተሰቤ ደስታ ያጣው በል። በእኔ ምክንያት ነው ቤተሰቤ ሊስማማ ያልቻለው በል። ኢስላም ማለት ሰላም አይደለም? በቃ እኔ የፈለግከውን ብር እከፍልሃለሁ፣ ሰላም ያለበት ቤት አሳየኝ እስቲ። የለም። ኢስላም ማለት ሰላም ከሆነ ሰላም ያለበት ቤት አሳየኝ። ወይ ባልና ሚስት፣ ወንድማማቾች፣ ወይ እህትማማቾች፣ ወይ ዘመዳሞች ጠቅላላ ኢራቅና ጭራቅ ሆኗል። ሲለተ ረሒም የሚባል ነገር የለም።
قاطع الرحم لا يدخل الجنة أو كما قال الرسول። ከስጋ ዘመዱ ጋር የተቆራረጠ ሰው ጀነት አይገባም፣ ሽታዋን እንኳን አያገኝም። ላምጣልህ ሌላ ነገር ደግሞ በሰላት የተነሳ صل على الرسول አብደል። ሰላት የማይሰግድን ሰው አላህ ምን ብሎ ነው ስም የሰጠው? ሙጅሪም። ሙጅሪም ማለት አረመኔ፣ ረሕመተ ቢስ።
يا سلام ኸይ።
ከዛ ጀሃነም ከገቡ በኋላ ሲጠይቋቸው ምንድን ነው ያሏቸው? عن المجرمين ما سلككم في سقر፣ ይሄ መውጫ የሌለበት እሳት ውስጥ ምን ከተታቸው? قالوا ماذا قالوا؟ قالوا لم نك من المصلين፣ አንሰግድም ነበር። ولم نك نطعم المسكين፣ የድሃን ንብረት እንበላ ነበር አሉ። አናበላም ነበር አሉ። አሁን ደግሞ ቀምቶ መብላት ተጀምሯል። ولم نك نطعم المسكين وكنا نخوض مع الخائضين። ያዛት ይህችን ነጥብ። በሙእሚኖች በሐቀኛ በሙስሊሞች ላይ ሴራ ስናሴር ነበር የምንኖረው አሉ እኮ። ሴራ ስናሴርላቸው ስም እየሰጠናቸው ያልሆኑትን ነገር ናቸው እያልን ከዲነል እስላም ጠላቶች ጋር እየተባበርን ስማቸውን ስናጠፋ ነበር። حتى أتانا اليقين። ሞት እንኳን ሲመጣ ለተውበት ለመንቃት አልቻልንም አሉ። አላህ ይጠብቀን።
አሚን አሚን።
ሞት እንኳን ሲመጣ ለተውበት አልቻልንም። ለሙስሊሞች ላይ ሲያሴሩ ነበር። فما تنفعهم شفاعة الشافعين። የዛን ቀን እንግዲህ እስቲ አህያ መሆን ምን ይሆን ማን ሸፋ ያነሳቸዋል? እስቲ ሙስሊም ቤት ነውና ሰላም ያለበት ቤት አሳየኝ። ከራሳችን ነው የምንጀምረው። ኑስራውን ያቆየነው እኔና አንተ ነን አይደለንም? ተመልስ እንጂ እኔና አንተ ነን ያቆየነው። ለምን? ከወንጀል ስለማንርቅ። ቀን ቀን ሙስሊም እንመስላለን፣ ማታ ማን ያውቀናል? በተለይ ወጣቱ ክፍል አላህ አንተን ነው የሚጠብቀው። አላህ አንተን ይጠብቃል። የወጣቱ ተሳትፎ የሌለበት ዲን black point፣ ጥቁር ነጥብ አለበት። የሴቶች ተሳትፎ ያስፈልጋል። አሉ እንደ ኸውለት አይነቷ رضي الله ቁርአን ያስወረዱ ሴቶች قد سمع الله። ቁርአን ላይ ያልተመለስን ከሆነ ፈላህና ነጃህና ደስታ የሚባል ነገር የለም። ኢማን ነው፣ address ተደርጎለታል። ደስታ ነው፣ address ተደርጎለታል። ደስታን ፍለጋ ሰዎች ያልገቡበት የለም። አላህ ምን ይላል? السعادة موجود في القرآن። ደስታ የሚገኘው በቁርአን ውስጥ ነው። ደስታ የሚገኘው በቁርአን ውስጥ ነው፣ በብር አይደለም። من عمل صالحا من ذكر أو أنثى وهو مؤمن اللهم اجعلنا من المؤمنين። አረ ከሙእሚኖች አላህ ያርገን። ሙእሚኖች አላህ ያርገን። ሙእሚን ማለት ምን ማለት እንደሆነ እነግርሃለሁ። من عمل صالحا من ذكر أو أنثى وهو مؤمن፣ መስፈርቱ ምንድነው? ሙእሚን መሆን አለበት። فلنحيينه حياة طيبة። እዚህ ደስተኛ፣ ቀብር ደስተኛ፣ ማዕሸር ደስተኛ፣ ሲራጥ ደስተኛ፣ ሚዛን ደስተኛ፣ ጀነት ከደስተኞች ጋር። ሙእሚን ማለት በአጭሩ ልንገርህ እንጂ አይዋ የሙእሚን መጀመሪያ መጨረሻ እንደሌለ ሁሉ፣ አላህ መጨረሻ እንደሌለ ሁሉ ሙእሚንም መጨረሻ የለውም። ሰማ እንደሆነ ቁርአኑ ምን ይልሃል? يا أيها الذين آمنوا ይልሃል። ሰሃባዎችን ደግሞ أمير المؤمنين፣ أمير المسلمين አለ ሙእሚኒን፣ በሙስሊምና ሙእሚን اللهم اجعلنا من المؤمنين። ሙእሚን ማለት እነግርሃለሁ፣ አሁን በደንብ አድርገህ ስማ። በሁለቱም ሰዓት አየር ንብረቱ አይለወጥም። አጣ አልሐምዱሊላህ፣ አገኘ አልሐምዱሊላህ፣ ታመመ አልሐምዱሊላህ፣ ዳነ አልሐምዱሊላህ፣ ሰማይ ፈረሰ አልሐምዱሊላህ፣ ሌላ መሬት ተገነባ አልሐምዱሊላህ። ስሜቱ አይለወጥም። ሙእሚን በመሆኑ በሙስሊምና በሙእሚን መካከል የቀብር ስነ ስርዓቱ ራሱ የተለያየ ነው። ሙስሊም ሆኖ ከሞተ በመላኢካ ክንድ 49 በ49 ቀብሩን ያሰፉና የጀነት ፍራሽ አምጥተው የጀነት ብርድ ልብስ አምጥተው ተኛ ይሉትና የሙሽራ እንቅልፍ ተኛ ብለውት እስከ መጨረሻው ድረስ ገላው ሳይፈርስ ቅያማ ይደርሳል። ምን ሆኖ ከሞተ? ሙስሊም ሆኖ ከሞተ። ለዚህ ነው አላህ ولا تموتن إلا وأنتم مع السلامة። ሀየ ሙእሚን የሆነ ከሆነስ ከዚህ ጋር ቆመ ሄድ ድረስ ነው ማየት የምትችለው። ቀብሩን ያሰፉለትና ያ አላህ፣ እዛ ውስጥ የሚያጫውተው መላኢካ ያደርግለትና አላህ የተመደበችለት ሑረል ዐይን። የረሱል ሐዲስ ነው። አንተ የረሱል ሐዲስ ነው። እሷን ይከጅልና እዚህ ጋር ይዛታል። አንገቷ ላይ ያለው ወርቅ ሲታገላት ይበጠሳል። የወርቁን ፍሬ እየለቀሙ እያለ ቅያማ ቀን ይደርሳል። لا إله
إلا الله።
اللهم اجعلنا من المؤمنين። አለበለዚያ ከረሱል በላይ ለአላህ ማን ተገዛ? አለዚያ እሳቸው ምን አሉ? عجبني أمر المؤمنين። ስለ ሙእሚኖች ሳነሳ ደግሞ አንድ የምጨምርልህ ነገር አለ።
መርሐባ።
እናትና አባትህ ሙእሚን ሆነው ከሞቱ በሳምንት አንድ ቀን ያንተ ስራ ቀብር ላይ ይደርሳቸዋል። ተቀበልክም አልተቀበልክም። እናት አባትህን በዱንያ ላይ አዛ ያረከው አነሰና በሳምንት አንድ ቀን ያንተ ሪፖርት ቀብር ይደርሳቸዋል። ቀብራቸው ኑር በኑር ከሆነ መላኢካው ደስ ይበልህ፣ ልጆችህ ኸይር ስራ እየሰሩ ነው ይላል። ቀብራቸው ሲጨልም የልጆችህ ወንጀል ነው፣ ያንተ ውጤት ነው። ዱንያ ላይ ያስለቀስናቸው አነሰና ቀብርም እናስለቅሳቸው። እባክህ ከወንጀል ላይ ተቆጠብ። እባክህ ከወንጀል ላይ ተቆጠብ። እባክህ ተመለስ። አስተላልፍ ይህን መልእክት። ቀብር ላይ ሪፖርት ይደርሳቸዋል ለረሱሉ፣ በሳምንት 2 ቀን ይደርሳቸዋል። እሳቸው ኡመታቸው የሰራው ስራ ሲያዩ ፊታቸው ይፈካል። የእኛን ስራ ሲያዩት የሚያስጠላ ከሆነ ፊታቸው አይዋ ይበላሻል። እናት አባትህ ዱንያ ላይ ያስለቀስከው አንሶ ቀብር አታስለቅሳቸው። በአንተ ኸይር ስራ ነው የሚሄድላቸው፣ አያቋርጥም ጉዳዩ። የሚቆምበት ቀን አለ። ያን አላህ የሚያቆመው ቀን ነው። ይህንን ወንጀል እየሰራን እያለን ሰሉ አለ ረሱል። አይዋ ወደ መጨረሻው እንምጣና ከዚህ ነገር ላይ ካልታቀብን ኑስራ ምን ብለን እንጠብቃለን? ወንድማማችነትስ ምን ብለን እንጠብቃለን? እኔ እናንተ አዎ ወላሂ ወንድማማቾች እኔ እናንተ አዎ የማይበጠስ ገመድ የያዘ ምን የሚል ገመድ? ላኢላሃ እማ ፈቀድ እስተምሰከ ቢልዑርወት ልውስቃ። መዋለድ ነው፣ ከብትም ይዋለዳል። ያ ተው እስቲ ወንድማማቾች ቤተሰቦች እኮ የማይነጋገሩ አሉ። እነሱም ተዋለዱ ነው አለ የሚባለው። ወንድም ማለት በዲን ላይ ያገኘኸው እንጂ ያኛው አይደለም። ያ ማባዣ duplicator ነው። በቃ خلاص። ወንድም ማለት بكلمة طيبة لا إله
إلا الله
የተገናኘኸው ወንድም ብቻ ነው፣ የተዋለድከው አይደለም። ያኛው የደም ጉዳይ ነው። ረሱሉ ሲናገሩ ሙሳ ወንድሜ፣ ወንድሜ ሙሳ፣ ወንድሜ ሱሌማን እያሉ ወንድሜ እያሉ ነው የሚናገሩ። እኔ እናንተም ወንድማማቾች ነን። ወንጀል ካላቆምን ሙሐቦ አይመጣም። ወንጀል ካላቆምን ኑስራ አይመጣም። ወንጀል ካላቆምን እኔ እናንተ መካከል መከባበር አይመጣም። ሙእሚኖችን የማትወድ የሆነ ከሆነ አላህ በዱንያ ደስታ ይከለክላል፣ በአኺራ ጀነት ይከለክላል። ኃይለኛ ዱላ አላህ የሚያነሳብህ መቼ እንደሆነ ልንገርህ። ለሙናፊቅ አንገትህን ዝቅ ያረክለታ አንተ ላይ ነው ዱላው የሚመጣው። ምን ብለን ለሙናፊቅ ዝቅ የምትለው? ለአላህ ጠላት፣ ለአንተ ጠላት። ለሙናፊቅ ጭንቅላቴን ዝቅ አደርጋለሁ፣ አላህ አይለቅህም አንተ። በዛ በሙናፊቅ ላይ አዎ ጀባር መሆን አለብህ። አይዋ ይሄ ነው የተፈለገው፣ ሙእሚኖችን መውደድ፣ ከሙናፊቅ ጋር ቀጠሮም አትያዝ። ሙእሚኖችን የማትወድ ከሆነ ደግሞ አዎ ሙናፊቅ አቃጥሎ ይገልሃል፣ እንደ ዳቦ ቤት አቃጥሎ ይገልሃል። ሙእሚኖችን መውደድ በዱንያ ላይ ደስታ አለው፣ በአኺራ ጀነት አለው። የሙእሚኖች ጉዳይ ግን ሳያሳስብህ ያደርክ ከሆነ ግን ሙስሊም አይደለህም። من لم يتهم بأمر المسلمين فليس منا أو كما قال الرسول صلى الله عليه وسلم። በቀደም ዕለት ሰማሁ የዳዕዋ መሻይኾች በ19 ዓመታቸው ከኤርትራ ላይ ተፈተው ሄዱ አይደል? ታስረው ዳዕዋ ሊያደርጉ ገቡ። 19 ዓመት ታስረው ያለፈው ሳምንታት ውስጥ ተፈተው ወደ ሀገራቸው ተመለሱ። ምን እየነገርኩህ ነው? الدنيا هي سجن المؤمنين وجنة الكافرين أو كما قال الرسول። ዱንያ ለእኔና ለአንተ እስር ቤት ነው አባዬ። وجنة الكافرين። ያ ሙሐመድ አትጨነቅ፣ ሰለላሁ አትጨነቅ፣ ተዋቸው ካፊሮች። እንኳን እንቅፋት ሊመታቸው እሾህ እንዲወጋቸው አልፈልግም። ምክንያቱም ጀሀነሜ በምን አቀጣጥላለሁ? 80 60 ዓመት በሉ ብለህ፣ አዎ፣ ለእኔ 80 ሰከንድ አይሆንም። ተዋቸው እባክህ። فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون። ያ የቀጠርኳቸው ቀን እስከሚመጣ ድረስ ለጥቂት ቀን ተዋቸው፣ ተዋቸው፣ ትንሽ ቀን ይብሉ። የመሲህ አልደጃልን ብር ለጥቂት ቀን ይብሉ፣ ተዋቸው። እኔ የቀጠርኳቸው አገኛቸዋለሁ። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ولكن يؤخرهم إلى أجل مسمى። እናንተማ እንደምትወነጅሉት ቢሆን ኖሮ እዚህ መሬት ላይ እኮ ጉንዳን አይሄድም ነበር። ولكن አረፍተ ነገሩ but ነገር ግን አፈረሰው። يؤخرهم إلى أجل مسمى፣ እንደፈለጋችሁ ተዋቸው። ትንሽ ቀን 80 ዓመት ነው የኖሩት። አዎ 80 ሰከንድ እኔ ጋ አይሞላም። ወንድሞቻቸውን ሸጠው ሰጡ። አዎ ተወው፣ አሳልፎ ሰጡ። አሳልፎ ተወው ወደዛ። እኔ ምንም ምሰራ መስሏል። إنهم يكيدون كيدا وأكيد كيدا፣ ያሴራሉ። እኔ ድርግም እያረኩ ኧረ ስንት በላ መልሷል። አሁንም በላ አላህ ያንሳ። እብዳቆማ إنهم يكيدون كيدا፣ ይሸውዱኝ ይፈልጋሉ። وأكيد كيدا፣ እኔ ደግሞ እሸውዳቸው ያሴራሉ። ومكروا مكرا والله خير الماكرين። እነሱ ቀንም ማታም በአንተ ላይ ያው ያድሙብሃል። እኔ ደግሞ መላኢከቶችን ይዤ አድማለሁ። አንድ ቁጥር አድመኛ ነኝ አለ። لا إله لا إله
إلا الله።
ካለ ቀንህም አትሞት ከቀንህም አታልፍ። ነገር ግን ምን አለው? استكبارا في الأرض ومكر السيئ ولا يحيق المكر السيئ إلا بأهله ولن تجد لسنة الله تبديلا። በዱንያ ላይ ዲን አልቀበል ብሎ ባለው ስልጣን ተመክቶ ባለው ነገር ተመክቶ استكبارا في الأرض ومكر السيئ፣ በዛ ላይ ደግሞ በሙስሊሞች ላይ ማሴር፣ فلا يحيق المكر السيئ إلا بأهله። ያንን ሴራ ያን እዛ የመጣበት ቦታ ነው እንጂ የምመልሰው ንክች ያ ሙሐመድ አንተንም ሙእሚኖችንም አላስነካም። لا إله እዛ የመጣበት ነው። ولن تجد لسنة الله تبديلا። የአላህ ሱና ይለወጣል ብለህ እንዳትል። በእኛ ሀገር ተረት እንኳን የሚነገር ነገር አለ። ይሄ አሁን ቁርአን አያት ካልገባች ደግሞ በተረት ልንገርህ። ምን ይላሉ የድሮ ሰዎች? አንተ ሸረኛ ሰው፣ አዎ እባክህ ጉድጓዱን ራቅ አድርገህ አትቆፍረው፣ በኋላ ራስህ ትገባና ደግሞ አጠር አድርገህ ቆፍር፣ ራስህ ከገባህበት መውጫ አታገኝም። ዲንን ከመሸጥ ወንድምን ከመሸጥ አላህ ነጃ ያውጣ። እኔ አላማዬ ዛሬ ከዛሬ ጀምሮ ቅዳሜ እስከሚመጣው ቅዳሜ ድረስ የመጀመሪያ ሰው እኔ አይዋ ኢስቲግፋር ተውበት ለማድረግ ተነስቻለሁ። አንተስ? ዝም ብለን ላገኘ ነው ምን ኢስቲግፋር ተውበት እናድርግ፣ ኑስራው ይመጣል። አለበለዚያ እነግርሃለሁ። ስለ ዱዓ አንድ ነገር እነግርሃለሁ። ሰውየው ብዙ ዱዓ አድርጓል። መላኢከቶቹ መዝገቡ ላይ ወጣ። ትክክለኛ ነው ዱዓው። ዱዓው ትክክለኛ። ምን ይላሉ? የገሌን ብር በልቷል ያዘው፣ እነ ገሌን አምቷል፣ አዎ። ወንድሞቹን አሳልፎ ሰጥቷል፣ አዎ። የመሲህ አደጃል ዶላር በልቷል። ያቺማ እንደው እንዳርጋው በዳሶም ጎንበስ ብትል አይቀበላትም። እሷ የሌላ ጨዋታ ናት። እንዲህ አይነት ሰፋጣ የለም። እንኳን አላህ እኔ አብዱልሐሚድ አልቀበለው ናልኝ። ኢስቲግፋር ማበዛቱ ያንን ኑስራ ይመጣል። ሰሞኑን ፀሐዩ አልጋለም እና ቴርሞሜትር የጨመረ መስሎ ነው፣ ያንተ ወንጀል ነው። ለምን የፀሐይ ብርታት የሰዎች ወንጀል ነው። አላህ ነግሮናል። ካፊር ወንጀል ላይ ቢሰራ ንክች አልነካውም ማለት ጃሂል የሆነ ግን ላኢላሃ ወንጀል ሙስሊም ግን ወንጀል ሲሰራ በላ ማውረድ የማይቀር ነው። ولولا فضل الله عليكم ورحمته لكنتم من الخاسرين። ወንድም እርስ በርሳችን በመጥፎ አይን ከመተያየት አላህ ነጃ ያውጣን። ወንድምህ ነው፣ ወንድምህ ነው። አይዋ ጭልጥ ያለ ሀብት የያዘውን ካፊር ጓደኛ ከምታረግ የቀን ሰራተኛ የሆነ ሙስሊም ወንድምህ ይበልጣል። ከቢልጌት ጋር ከምትሆን ቀን ሰራተኛ የሆነ ሙስሊም ወንድምህን ፈልገው። እሱ አላህና ረሱልን እየከጀለ ነው። እኔ ከዛሬ ጀምሮ ማንንም ሙስሊም በመጥፎ አይን ላለማየት ራሴ ወስኛለሁ።
ኢንሻአላህ።
አናቆም። መሻይኾቻችን እኮ ይሄን ነው ያሉት። ያዘዝከንን አዘዝከን አሉ አላህ። عليك ربنا بحسن الختام። ማንኛችን ነው ከዚህ እዚህ ውስጥ ከተቀመጥነው እስከ ራሴ ጀምሮ ዱንያን ስንለቅ ላኢላሃ ኢለላህ ብለህ መልቀቅን የምታውቃለህ? ከቀብር ጥያቄ እንደምትድን ታውቃለህ? ማዕሸር ሚዛንን ታልፋለህ? አንድ ሙስሊም ሙስሊም ወንድሙን በንቀት አይን ካየው አሚር አልሙእሚኒን ዑመር ብን ኸጣብ፣ السلام عليك يا أمير المؤمنين عمر بن الخطاب صاحب الجمعة። አንድ ሙስሊም ሙስሊም ወንድሙን በትንሽ ንቀት አይን ያየው ከሆነ የ80 ዓመት ዒባዳ የለውም ያሉት ዑመር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ለተሳሳተውም ቢሆን እኔ እናንተ ረሕመተኛ መሆን አለብን። ነገር ግን قوا أنفسكم وأهليكم نارا፣ መጀመሪያ ወደ እኔና አንተ ወደ ራሳችን እንመለስ። ትልቅ ሰው ማለት አላህ ወፍቆት የራሱን አይብ የሚያይ ነው። የመጨረሻ አንድ ንግግር አመጣለሁ። صل على الرسول። ኢማም ኢብራሂም ቢን አድሃም የሚባሉትን ታውቃቸዋለህ? رضي الله عنه በል እስቲ። رحمة الله عليه። በጣም ትልቅ ዓሊም ነች። እስላም ያፈራቸው ናቸው። እንደዛ ጠንካራ ሰዎች፣ እነዚህ ሰዎች በነ ራቢዓት አልዓደውያ ጊዜ በነ ማነው ኢማሙ ሻፊ ምናምን የነበሩ ናቸው። በጣም ትላልቅ ዓሊሞች ናቸው። ሰዎች ተሰብስበው መጡና ያ ሼኽ አሏቸው። ምንድን ነው? ادعوني أستجب لكم ብሎ የለም ወይ አላህ? ለምኑኝና እሰጣችኋለሁ ብሎ፣ አዎ ብሏል። ታዲያ አሁን ጠይቀን ለምንድን ነው አሁን መልስ የማናገኘው? እንደዛ ጠንካራ ሰዎች ናቸው እኮ ነው የምልህ። መላኢካ ማስወረድ የሚችሉ። የኔና አንተን ተው። ይኸው ሜዳው ይኸው ፈረሱ መሆን እንችላለን። رضي الله عنه ورضوا عنه ذلك لمن خشي ربه። እስከ ቅያማ ቀን ድረስ የሰሓባን በር አልዘጋሁትም አለ አላህ። ወንድነትህን በዲን አሳየኝ እንጂ እኔ በዱንያ ውድድር አሳየኝ አልኩ እንዲ አለ። አዎ ብሏል አላህ። ታዲያ አሁን ለምነ ለምንድን ነው አሁንም የማይሆነው? 10 ነውር አይብ እያለባችሁ አላህ አይሰማችሁም። አንደኛ አላህን ታውቁታላችሁ፣ ሐቁን አትጠብቁ። እኔ እናንተ ሙስሊም ማለት እኮ ግልጽ ነው አይደለም እንዴ? ዛሬ ጠንቋይ ቤት ያለው ማን ነው? የኔ እናንተ ወንድሞች ናቸው። ያኛው ነው አራዳ ነው። ኢየሱስ ጌታ ነው፣ ጌታ ነው። እኔ ሾም ያለው በቃ አንቺ ሾሞታል፣ ምን ቸገረህ? በወረዳ ይሁን በቀበሌ ሾሞታል። ኢየሱስ ጌታ ነው፣ ጌታ ነው። خلاص አይሄድም እንዲህ አይነት ቦታ። አዎ አይ ብዙ ነገር ነው ብናወራው እኮ ብዙ ነገር ነው። ሽርክ ቦታ ያለው ማን ነው? ቁርአን መክሉቅ ነው ከሚለው ንግግር አልፎ አዎ ቀብር ላይ አርዳችሁ ዱዓ አድርጉ ተባለ። አላሁ አክበር። صل على الرسول አብደል ቀብር ላይ እንደገና እንስገድ። አዎ እንዲህ አይነት ጉድ ይሄ ፊትና ነው። አላህ ያንሳልን። በመሻይኾቹ ስም ገብተህ ፊንታ ለመስራት ከፈለግ እኛም ሃትሪክ እንሰራሃለን ብለናል። ቀብር ላይ መስገድ ማለት ማለት አዎ አይደልማ፣ አያስተምሩንም። ወደ ኋላ አንድ century እንኳን እንመለስም። አላህን ታውቁታላችሁ፣ ሐቁን አትጠብቁለትም። ሽርክ ሰጪው ማን ነው? ከልካዩስ? ጠቃሚው? ጎጂውም? ላኢላሃ። ሁለተኛ ቁርአንን ቀርታችኋል፣ አትሰሩበትም። ሶስተኛ የረሱል ሙሐባ አለን ትላላችሁ፣ ሱና አይታይባችሁ። ሱና ማለት መልበስና አዳበ ጣዕም ብቻ አይደለም። ሱና በጣም ሰፊ ነገር ነው። ዓሊሞችን ጠይቅ ይነግሩሃል።
ሰው ማስታረቅ፣ የሰው ብድር መክፈል፣ ወንድም ከነጃ ማውጣት። የአንድ ሙስሊም ሰማለህ አንተ አብደላ፣ የአንድ ሙስሊም ሓጃ ያወጣ አጅሩ ምንድን ነው? ዛሬ እኔ እነግርሃለሁ። 10 ዓመት ካዕባ ላይ ኢሕቲካፍ እንደተቀመጠ ይቆጠራል። አላህ ነው ያለው። አላህ አላህ ጀለ ጀላሉ 10 ዓመት ካዕባ ላይ ኢሕቲካፍ እንደተቀመጠ ይቆጠራል። ይህን እኮ 5 ብር ወይ 3 ብር ነው የሰጠው። የብሩን አላየም አላህ። የወንድምህን ሓጃ ማውጣት፣ ወንድሞቻችን ሓጃ ይውጣ። አንደኛ አላህን ታውቁታላችሁ፣ ሐቁን አትጠብቁም። ሁለተኛ ቁርአን ቀርታችኋል፣ አትሰሩበትም። ሶስተኛ የነቢዩ ሙሐባ አለን ትላላችሁ፣ ሱናው አይታይባችሁም። አራተኛ ስለ ጀሀነም ሲነገር ትፈራላችሁ። የምትሰሩት ስራ በሙሉ ግን ወደ ጀሀነም የሚያስጠጋ። አምስተኛ ስለ ሞት ሁሌ ታበስራላችሁ። አንድ ቀን ግን ለሞት ተዘጋጅታችሁ አታውቁም። ስድስተኛ የሰው አይብ ማየት ታበዛላችሁ፣ እንደ ደህና ሰራተኛ ትመጻደቃላችሁ። ሙስሊሞች ለምን ይሄ ይሰሩ? ሙስሊሞች ይሄን ለምን አንተ ለምን አታደርግም? ምን ወደ ሙስሊሞች አንተ ለምን አትሰራም? ይሄ ዲን አንተን አይመለከትም። ይሄ ዳዕዋ አንተን አይመለከትም። ይሄ ስራ አንተን አይመለከትም። ከዳር ሆነህ ከምታማን ጉዳያችንን ብትረዳ ይሻለዋል። አላህ ያስረዳን። አይዋ የአላህን ንብረት ርዝቅ እንክት አድርጋችሁ ትበላላችሁ። ጨምርልን እንጂ ስታመሰግኑ አትታዩም። መክሉቁ ምን ሆኗል? ወራበ ሆኗል። አይዋ የወንድሞቻችሁን አይብ ማየት ታበዛላችሁ፣ እንደ ደህና ሰራተኛ ትመጻደቃላችሁ። እያንዳንዳችን በየቦታው የምናደርገው ዱዓ ኔትወርኩ የተያዘው በወንጀላችን ነው። አላህ ዛሬ ይፍታው። እኔ እናንተም ለእስትግፋርና ለተውበት እንምጣ። ነስር መምጣቱ አይቀር፣ ያሰብነው በሙሉ መሆኑ አይቀር፣ የተመኘነው መሆኑ አይቀር። የሚቀረው እኮ ትዝብት ነው። ለምን አላህ በሐቅ መንገድ እንጂ በባጥል መንገድ አይተባበርም። إن الله يحق الحق ويبطل الباطل إن الباطل كان زهوقا። አይዋ ስለዚህ ወንድሞች ይሄ የዲን ጥያቄ ነው። እኔ ስለ ሱቅ አላወራም፣ ስለ እድር ስለ ዕቁብ አላወራም። ለምን አንድ ሰው በ10 የትምህርት አይነት ፕሮፌሰር ቢሆን አላህን የማያውቅ ከሆነ ግን ነገ በአኺራ ከሽንት ቤት ትል በታች ነው። አይዋ ስለዚህ ኢዛንም አላህ ያምጣልን። اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، واحم حوزة الدين برحمتك يا أرحم الراحمين.
آمين.
اللهم أهلك الشرك والكفرة أجمعين، أعداءك وأعداء الدين. آمين. ودمر اللهم المنافقين والملحدين. آمين. اللهم اطمس على أموالهم واشدد على قلوبهم يا قوي يا متين. آمين. اللهم يا منزل القرآن سريع الحساب. آمين. أحزم الأحزاب، اللهم أحزمهم وزلزلهم وشتت بهم يا رب العالمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم اغفر لنا واغفر لإخواننا الذين سبقونا بالإيمان.
آمين.
ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم.
آمين.
መስጊዶቻችን ኑር አጥተዋል። ኑራቸውን አላህ ይመልስ።
آمين.
መሳጅዶቻችን يا رب العالمين ከዳር እስከ ዳር يا رب العالمين ከሙናፊቅ የሚነጹ አላህ ያርገን። ሙእሚን አላህን የሚከጅል ነቢዩን የሚፈልግ አኺራውን የሚመኝ አላህ ያስገባብን።
آمين.
يا الله.
آمين.
يا مجيب يا قريب.
آمين.
ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين.
آمين. آمين.
እዚሁ እንደተቀመጥን አላህ ይማረን።
آمين.
እኛን سبب الهداية አላህ ያርገን።
آمين.
سبب الفتنة እንዳያርገን፣ سبب الهداية አርገን። يا ربنا.
آمين.
رب اغفر وارحم.
آمين.
وأنت خير الراحمين.
آمين.
اللهم صل وسلم على سيدنا محمد وعلى آل سيدنا محمد صلاة تنجينا بها من جميع الأهوال والآفات.
آمين.
وتقضي لنا بها جميع الحاجات.
آمين.
وتطهرنا بها من جميع السيئات.
آمين.
وترفعنا بها عندك أعلى الدرجات.
آمين.
وتبلغنا بأقصى الغايات من جميع الخيرات.
آمين.
في الحياة وبعد الممات.
آمين.
برحمتك يا أرحم الراحمين.
آمين.
فإن كان صوابا فمن الله، وإن كان خطأ فمني ومن الشيطان.
آمين.
والله ورسوله منه بريئان.
آمين.
وآخر دعوانا الحمد لله رب العالمين. وصلى الله على سيدنا محمد وآله وصحبه وسلم أجمعين. آمين. بحق سبحان ربك عما يصفون وسلام على المرسلين والحمد لله رب العالمين.
رب العزة
اللهم صل.